ክቡራትና ክቡራን የዋሊያ ቲዩብ ተከታታዮች፣ እንደምን ከርማችኋል? ይህ የዋሊያ ቲዩብ ነው። ለዋሊያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋሊያ ቲዩብን subscribe አድርጉልን። በዛሬው ፕሮግራማችን ከፖለቲካውና ከስፖርቱ ወጣ ብለን በ business innovation እና ስራ ፈጠራ ዘርፍ አስገራሚ የህይወት ታሪክ ስላለው ሰው እናካፍላችኋለን። ተከታተሉን። መልካም ቆይታ ይሁንላችሁ። በዛሬው ፕሮግራማችን በዓለማችን ላይ ቁጥር አንድ ቢሊዮነር ስለሆነው ሰው የህይወት ታሪክ እናካፍላችኋለን። ተከታተሉን። በዓለማችን ላይ በአሁኑ ሰዓት ቁጥር አንድ ሀብታሙ ሰው ማን ነው ቢባል ብዙዎች ያለምንም ማቅማማት ኤሎን መስክ ይላሉ። ይህም ምላሽ በእውነት ትክክል ነው። ኤሎን መስክ የተወለደው በደቡብ አፍሪካ እንደ አውሮፓውያን አቆጣጠር በ June 28 1971 ነበር። ይህ የዓለማችን ቱጃር በንግድ ዓለም የኤሌክትሪክ የክፍያ system ፔይፓልን በጋራ ባለቤትነት መስርቷል። ኤሎን መስክ አዳዲስና ያልተሞከሩ የቢዝነስ አይነቶችን ለመሞከር ብዙም ፍርሃት የማይታይበት መሆኑን ያሳየበት ሌላው ስራ ደግሞ ስፔስ ኤክስ ነው። ስፔስ ኤክስ ተሰፍሮ ወደማያልቀው ሰማያዊ ጠፈር የሰው ልጅን አስፈንጥሮ ለዘመናት ሲጠይቅ ለነበረው ጥያቄዎች የሚያጓጉዝ spacecraft ወይም መንኮራኩር ነው። የኤሎን መስክን መንኮራኩር ለየት የሚያደርገው ለመጀመሪያ ጊዜ ወደ ጠፈር ከሳይንቲስቶችና ተመራማሪዎች በተለየ ማንኛውንም የዓለም ዜጋ ማምጠቅ መቻሉ ነው። አዲሱ ወደ ጠፈር የመጓዝ እድል ግን ብዙ ገንዘብ የሚጠይቅ መሆኑ አይካድም። እስካሁንም የዓለማችን ጥቂት ባለጸጋ ሀብታሞች ወደ ጠፈር ደርሰው ተመልሰዋል። እረ እንደውም ይህ ፈር ከተቀደደ በኋላ ብዙ ድርጅቶች ወደ ጠፈር የመምጠቅ የጦፈ ውድድር እያካሄዱ ነው። ለዚህም ምሳሌ ቨርጅን ጋላክቲክ እና ሌሎች company ዎች ይጠቀሳሉ። ወደ ዛሬው እንግዳችን ደፋሩና የማይሞከረውን የሚሞክረው ኤሎን መስክ ስንመለስ ከላይ በጠቀስንላችሁ በቃኝ ሳይል ሌላ ቴስላ የሚባል ድርጅትን ባለቤት ነው። ቴስላ company በዋነኛነት በኤሌክትሪክ የሚነዱ መኪናዎችን የሚያመርት ድርጅት ነው። ወደ ገበያው የገባው ኤሌክትሪክ መኪና የሰው ልጅ በነዳጅ ዘይት ላይ ያለውን ጥገኝነት ለማላቀቅ ይረዳል ተብሎ ይገመታል። እንደሚታወቀው በነዳጅ ዘይት የሚሽከረከሩ መኪኖች የዓለማችንን አየር ንብረት በመበከል፣ ሙቀትን በመጨመር፣ በአንዳንድ ቦታዎች ጎርፍና ድርቅን በማስከተል ከፍተኛ ድርሻ አላቸው። ኤሎን መስክ የተወለደው ከደቡብ አፍሪካዊ አባቱ እና ካናዳዊ እናቱ ነው። ገና በለጋ ዕድሜው ለኮምፒውተሮች፣ ለንግድ እና ስራ ፈጠራ ከፍተኛ ተሰጥኦ እንዳለው አሳይቷል። ለምሳሌ በ12 ዓመቱ ኤሎን መስክ የ video game ጨዋታ በመስራት ለኮምፒውተር magazine ሸጠው። እንዲህ እንዲህ እያለ የጎለበተው የኤሎን መስክ በደቡብ አፍሪካ የነበረውን የአፓርታይድ መንግስት ለሚያካሂደው ወታደራዊ ዘመቻ ያልሳተፍም እምቢተኝነቱን ያሳያል። በመቀጠልም መስክ የካናዳ ፓስፖርቱን በመጠቀም ከደቡብ አፍሪካ በመውጣት በአሜሪካ ትልቅ የኢኮኖሚ እድሎችን ማፈላለግ ይጀምራል። ኤሎን መስክ ከደቡብ አፍሪካ ከወጣ በኋላ በኪንግስተን ኦንታሪዮ ኩዊንስ ዩኒቨርሲቲ ገብቶ ትምህርቱን መከታተል ይቀጥላል። ከዛም ወደ University of Pennsylvania ፊላዴልፊያ በመዛወር እንደ አውሮፓውያን አቆጣጠር በ1997 በፊዚክስና ኢኮኖሚክስ በ bachelor ተመርቆ ይወጣል። ከዛም በመቀጠል ወደ ድህረ ምረቃ ትምህርት ቤት በማምራት በካሊፎርኒያ ስታንፈርድ ዩኒቨርሲቲ ፊዚክስ ለማጥናት ተመዘገበ። ነገር ግን ከ2 ቀን ቆይታ በኋላ ትምህርት ቤቱን ለቆ ይሄዳል። ምክንያቱ ደግሞ ከፊዚክስ ይልቅ ኢንተርኔት የማህበረሰብን ሕይወት ለመለወጥ ከፍተኛ ኃይል አለው ብሎ በማመኑ ነበር። በመሆኑም በ1995 Zip2 የተባለ company በማቋቋም በኢንተርኔት ለሚሰሩ ጋዜጦች የካርታ እና ቢዝነስ ማውጫ ማዘጋጀት ጀመረ። እንደ አውሮፓውያን አቆጣጠር በ1999 የኤሎን መስክ company በሌላ ኮምፒውተር በሚያመርት ድርጅት በ307 ሚሊየን ተገዛ። ኤሎን መስክ ከዛ በኋላ በኢንተርኔት የፋይናንስ አገልግሎት የሚያቀርብ X.com የተባለ ድርጅት ያቋቁማል። የፋይናንስ ድርጅቱ በኋላ አሁን በዓለም ላይ የተሰራጨውንና ተቀባይነት ያገኘውን ፔይፓልን ይሆናል። ሁላችሁም እንደምታውቁት ፔይፓል በተለየ የሚሰራው በኢንተርኔት ገንዘብ የማስተላለፍ ሂደትን ነው። እንደ አውሮፓውያን አቆጣጠር በ2002 ኢቤይ የተባለ ድርጅት ፔይፓልን በ1.5 ቢሊዮን ዶላር ይገዛዋል። ኤሎን መስክ ሌላው የሚያምነው ነገር የሰው ልጅ ሕይወት እንዲቀጥል ከተፈለገ ሰዎች በብዙ ፕላኔቶች መኖር የሚችሉ ፍጡሮች መሆን እንዳለባቸው ነው። ይህ ቢሆንም ግን ይህ ህልም ለማሳካት ወደ ጠፈር ለመምጠቅ በምንጠቀምባቸው ሮኬቶች ላይ ያለውን ወጪ ግን በከፍተኛ ደረጃ መቀነስ እንዳለብንም ይገነዘብ ነበር። በመሆኑም እንደ አውሮፓውያን አቆጣጠር በ2002 ስፔስ ኤክስ የተባለውን ድርጅት ያቋቁማል። ስፔስ ኤክስ በዋነኛነት ወደ ጠፈር ለመምጠቅ የሚውሉ ተመጣጣኝ ዋጋ ያላቸው ሮኬቶችን መስራት ይፈልግ ነበር። የመጀመሪያዎቹ ሁለት ሮኬቶች ማለትም ፋልከን 1 በ2006 የመጠቀ፣ ሌላው ፋልከን 9 በ2010 መጀመሪያ የመጠቀ ነበሩ። ሌላው ሶስተኛው ሮኬት ፋልከን ሄቪ በ2018 ሲመጥቅ 53,000 ኪሎ ግራም ተሸክሞ ይሄድ ነበር። ስፔስ ኤክስ ለፋልከን 9 እና ፋልከን ሄቪ ምትክ ሱፐር ሄቪ መንኮራኩር system ን አስተዋውቋል። ይህ መንኮራኩር እስከ 100,000 ኪሎ ግራም ከታችኛው የመሬት ምህዋር ተሸክሞ የመብረር አቅም አለው። ይህ መንኮራኩር በመሬት፣ ጨረቃ እና ማርስ መካከል ፈጣን መጓጓዣ እንዲሆን የታቀደም ነበር። የመጀመሪያው የሱፐር ሄቪ መንኮራኩር የሙከራ በረራዎች በ2020 ተካሂደዋል። ሌላው ኤሎን መስክ ፍላጎት ያሳየበት ኢንዱስትሪ የኤሌክትሪክ መኪናዎች ላይ ነው። በመሆኑም እንደ አውሮፓውያን አቆጣጠር በ2004 የቴስላ ኤሌክትሪክ መኪና company ዋነኛ የአክሲዮን ደጋፊ ሊሆን ችሏል። ቴስላ በ2006 የመጀመሪያው ምርት የሆነውን ሮድስተር መኪና ለገበያው አቅርበዋል። ይህ መኪና በአንድ ቻርጅ ብቻ 394 ኪሎ ሜትር መጓዝ ይችላል። መኪናው ከዚህ በፊት ከነበሩ የኤሌክትሪክ መኪናዎች በተለየ በ4 ሰከንድ 97 ኪሎ ሜትር በሰዓት የመብረር አቅም አለው። ድርጅቱ እንደ አውሮፓውያን አቆጣጠር በ2010 ባቀረበው አክሲዮን 226 ሚሊዮን ዶላር መሰብሰብ ችሎ ነበር። ከ2 ዓመት በኋላ ቴስላ ሌላ የኤሌክትሪክ መኪና አምርቷል። መኪናውም በዲዛይኑና አገልግሎቱ በብዙዎች አድናቆት ተችሮታል። በ2017 ሞዴል 3 መኪና ወደ ምርት ሲገባ በዋጋ ረገድ ከፍተኛ ቅናሽ በማድረግ ርካሹ ተብሎ ነበር። በኤሌክትሪክ መኪና ዘርፍ ከፍተኛ ሽያጭም ያስመዘገበ ነበር። ኤሎን መስክ እንደ አውሮፓውያን አቆጣጠር በ2013 የመሬት ውስጥ ፈጣን መጓጓዣ ሃይፐርሉፕ በአሜሪካ ሎስ አንጀለስ እና ሳን ፍራንሲስኮ ከተሞች መካከል ለመስራትም አቅደው ነበር። ነገር ግን በሌሎች company ዎቹ ስፔስ ኤክስ እና ቴስላ ስራ የማስፈጸም ሁኔታ ይህ የመሬት ውስጥ ፈጣን መጓጓዣ ሃይፐርሉፕ ሊለማ ወይም ሊሰራ አልቻለም። ኤሎን መስክ በ2009 የማህበራዊ ሚዲያውን ትዊተርን ተቀላቀለ። በዚህ አካውንቱ እንደ አውሮፓውያን አቆጣጠር በ2022 ከ85 ሚሊዮን በላይ ተከታዮች ነበሩት። ይህም በጣም ታዋቂ የትዊተር ገጽ ያደርገዋል። ኤሎን መስክ በትዊተር ቆይታው አንዳንድ ያልተገቡ ጽሑፎችን በመጻፉም የተወሰነ ውዝግቦችን አስነስቶ ነበር። ኤሎን መስክ እንደ አውሮፓ አቆጣጠር በአፕሪል 2022 9% ያህል የትዊተርን ድርሻ ገዝቶ ነበር። ከዚህ ሽያጭ በኋላ ትዊተር እንደገለጸው ኤሎን መስክ የ company ውን ቦርድ እንደሚቀላቀል ነበር። በዚህ ብቻ ያልተደሰተው መስክ ግን ትዊተርን በሙሉ በ44 ቢሊዮን ዶላር ለመግዛት ጥያቄ ያቀርባል። የ company ውን ቦርድም ጥያቄውን ተቀብሎ ሽያጩ ተከናወነ። ሽያጩ ኤሎን መስክን ብቸኛ የትዊተር ባለቤት ያደርገዋል። ከዚህ በኋላ ኤሎን መስክ የገለጸው ትዊተር አዲስ አይነት ማሻሻያዎች እንደሚያካትትና በማህበራዊ ድረ ገጹ ያሉትን የሰው አካውንቶች እንደሚያረጋግጥ ነው። ክቡራትና ክቡራን የዋልያ ቲዩብ ተከታታዮች፣ በዛሬው ፕሮግራማችን በዓለማችን ላይ ቁጥር አንድ ቢሊዮነር ስለሆነው ኤሎን መስክ ሕይወት ታሪክ አካፍለናችኋል። እንደተደሰታችሁበት ተስፋ እናደርጋለን። ለዋልያ ቲዩብ አዲስ ከሆናችሁ ዋልያ ቲዩብን subscribe አድርጉልን። መልካም ቆይታ ይሁንላችሁ።